እኔ በቅርብ አንድ ህፃን ቢሮ መጥታለች። ህፃን ብላት ይቀለኛል፣ 17 ዓመቷ ነው። ገና የ15 ዓመት ልጅ እያለች ነው ጓደኛ የያዘችው። ጓደኛ ይዛ ሴክስ የጀመረች ልጅ ናት። በ17 ዓመቷ በነገራችን ላይ cheating ም ጭምር የምታውቅ ናት። እና መማር በሚገባቸው ጊዜ ላይ ወደ ፍቅር ህይወት ይገባሉ። እውነት ወደ ፍቅር ህይወት የመግባት አቅሙ አላት ወይ? አቅሙስ ቢኖራት ስነ ልቦናዊ ጥንካሬ አላት ወይ? ልጅህን የምትወዳት ከሆነ በተቻለ መጠን ወደ ራስህ ቀረብ አድርጋትና ስሜቷን ለመረዳት ሞክር። ሰላም ጤና ይስጥልን። እንዴት አላችሁ የመልህቅ ሚዲያ ቤተሰቦች? ዛሬ ደግሞ በአዲስ ሀሳብ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉ መልእክቴ ነው። ዛሬ ደግሞ ትምህርትና ፍቅር ወይ ደግሞ ፍቅርና ስራ የሚለው ነገር ለማየት እንሞክራለን። ምክንያቱም አንዳንድ ጊዜ በህይወታችን ፍቅር ቀድሞ ይመጣና ትንሽ ስራ ይዘገያል። አንዳንድ ጊዜ ደግሞ ስራ መጥቶልን ፍቅር ደግሞ ይዘገይብናል። ስኬት ይመጣልንና ፍቅር ይዘገያል። አንዳንዴ ደግሞ ፍቅር መጥቶ ደግሞ ስኬት ይዘገያል። በጣም ብዙ ሰዎች ገንዘብ ሲያገኙ ፍቅር አያገኙም፣ ፍቅር ሲያገኙ ደግሞ ገንዘብ አያገኙም። የሆነ ነገር ሲኖራቸው የሆነ ነገር አይኖራቸውም። ሁለቱ ነገር እንዴት balance አድርጎ መቀጠል ይቻላል? እኔ በቅርብ አንድ ህፃን ቢሮ መጥታለች። ህፃን ብላት ይቀለኛል፣ 17 ዓመቷ ነው። የሚገርማችሁ ወደ relation ዓለም ከገባች 2 ዓመቷ ነው። ገና የ15 ዓመት ልጅ እያለች ነው ጓደኛ የያዘችው። እንግዲህ አዲስ አበባ ውስጥ አይደለም ኢትዮጵያ ውስጥ በጣም በሺዎች የሚቆጠሩ ልጆች ገና ለአቅመ ሔዋን ሳይደርሱ፣ ወንዶቹ ገና ለአቅመ አዳም ሳይደርሱ አይነት ነገር፣ ወንዱ ወንድ ቦታ ሳይደርስ፣ ወንድ ቦታ ስላችሁ ለምሳሌ ከ10 ዓመት በታችም ይሁን ወንድነታችን ሴትነታችን ትርጉም የለውም እስከምንል ድረስ አናውቀውም። በጣም ልጆች ነን። እሷም ሴትነቷን አታውቀውም፣ እሱም ወንድነቱን አያውቅም። ቢያውቀውም ለሱ ትርጉም የለውም። ካረጀ ከሆነ ዓመታት በኋላ ወንድነቱ ትርጉም እስከማይሰጠው ድረስ አይ ጾታውን ይረሳዋል። በጣም አንገብጋቢ ከሆርሞን በኋላ ከሆነ እንትን በኋላ ነው ትንሽ የሆነ ነገር feel ማድረግ የምንጀምረው። ለምሳሌ ሴት ልጅ ከ10 ምናምን ዓመት በኋላ፣ በተለይ ከ15 ዓመት በኋላ፣ ከ18 ዓመት በኋላ ወንድነቱን ሴትነቱን ወንዱም ለብቻ feel ማድረግ ይጀምራል። ብዙ ነገር ሴትም እንደዛው። እና በጣም በትምህርት ዓለም ያለች ልጅ ናት። ገና 15 ዓመት ልጅ ሆና ጓደኛ ይዛ ሴክስ የጀመረች ልጅ ናት። እስከ 17 ዓመቷ በጣም ብዙ መድኃኒቶች የወሰደች ልጅ ናት። በጣም ብዙ ነገሮች የምታውቅ፣ በ17 ዓመቷ በነገራችን ላይ cheating ም ጭምር የምታውቅ ናት። እና በጣም ብዙ ሺህ ወጣቶች ያለ እድሜያቸው ወደ sexual ነገር ይገባሉ፣ ወደ ፍቅር ህይወት ይገባሉ። እና ፍቅርና ትምህርት አንድ ላይ ይሄዳል ወይ? በጣም ብዙ ወጣቶችም መማር በሚገባቸው ጊዜ ላይ ወደ ፍቅር ህይወት ይገባሉ። እንደዛ ይሆናል ወይ የሚለው ነገር ባጭሩ ለመመልከት እንሞክር። እንግዲህ ሰዎች በአንድ ጊዜ focus ኣቸውን ማድረግ የሚችሉት አንድ ቦታ ብቻ ነው። አንድ ነገር በደንብ እያለ ምናልባት ጎን ለጎን የምታየው ነገር ይኖራል። Attention ሰጥተህ ግን አንድ ነገር ብቻ ነው በአንድ ጊዜ በደንብ ማየት የሚቻለው። ምናልባት 10 ነገር አብሮ ማሳደግ ይቻላል 100%። ነገር ግን በተለይ በተለይ በትምህርት ሰዓት ላይ አሊያም ደግሞ ስራ መስራት በሚገባ ሰዓት ላይ ሌሎቹን ነገሮች ጎን ለጎን ማድረግ ይቻላል እንጂ በጣም focus ሰጥቶ ግን ማሳደግ ግን አይቻልም። በጣም ብዙ ወጣቶች የተሸወዱት በዚህ ነው። መስራት በሚገባቸው ሰዓት ላይ አፍቃሪ ናቸው። ፍቅር በሚገባቸው ሰዓት ላይ ደግሞ በቃ 24 ሰዓት የሚያባሩት ገንዘብ ነው። እና በአስራ ቤት ያላችሁ፣ እስከ 20 ዓመት ያላችሁ በተለይ ሴቶች እውነት ወደ ፍቅር ህይወት የመግባት አቅሙ አላት ወይ? አቅሙስ ቢኖራት ስነ ልቦናዊ ጥንካሬ አላት ወይ? የሆነን ሰው የመሸከም፣ የሆነን ሰው የመረዳት፣ የሆነን ሰው የማርካት፣ የማስደሰት፣ የሆነን ሰው የመንከባከብ፣ ከሆነ ሰው ፍቅር የመቀበል፣ ለሆነ ሰው ፍቅር የመስጠት አቅሙ አላት ወይ? ያቺ የ15 ዓመት ሴት በ15 ዓመቴ ነው ጓደኛ ያዝኩት፣ 2 ዓመት በሴክስ ኖሬያለሁ። ፖስፊል እንዴት ስትውጥ እንደነበረ ስትነግረኝ እኔ ዘገነነኝ። ከወርወር ስትቅመው የነበረች ልጅ ናት። 17 ዓመት ሆና አሁን ደከመኝ አለች። እኔ በዚህ እድሜ እንግዲህ አንዴ ነው ሁለቴ ነው አስወረድኩኝ አለች። እና እኔ ወላጆች በተለይ ይሄን ቪዲዮ የምትሰሙ ወላጆች ካላችሁ እንደው ባካችሁ ልጅህን የምትወዳት ከሆነ በተቻለ መጠን ወደ ራስህ ቀረብ አድርጋትና ስሜቷን ለመረዳት ሞክር። ያንተና የሚስትህን ጭቅጭቅ ወደ ጎን አድርግና ለልጅ ህይወት ስትል ትንሽ የተወሰነ ጊዜ ዋጋ ክፈል። በጣም ሴት ልጅሽን የምትወጂ ከሆነ ከ15 ዓመት፣ ከ16 ዓመት፣ በ17 ዓመት፣ በ18 ዓመት እስከ 20 ዓመት ድረስ በጣም ጥበቃ እርዳታ የምትፈልግበት ጊዜ፣ በጣም እርዳታ የምትፈልግበት ጊዜ፣ ኢትዮጵያ ውስጥ የምትኖሩም ውጭ ሀገር የምትኖሩ፣ ገጠር ውስጥ የምትኖሩም ከተማ ውስጥ የምትኖሩም ሴቶች ወንድ ፈልጋለሁ የምትልበት ጊዜ ነው። መሽኮርመም ማሽኮርመም የምትጀምርበት ጊዜ ነው። ወንዱም እንደዛው ሴቶቹም። በነገራችን ላይ ሴቶቹም ብቻ አይደለም ጠብቁ የምላችሁ ወንዶቹ ነው። በቃ ስሜቱ ይሰማል እኮ፣ ስሜቱ ከ15 ዓመት፣ ከ16 ዓመት፣ ከ17 ዓመት ጀምሮ የሆነ ነገር ለሱ መሰማት ይጀምራል። ነገር ግን ትክክለኛ ጊዜ ነው ወይ የሚለውን በደንብ ማጥናት ይፈልጋል። አለበለዛ አላስፈላጊ ዋጋ መክፈሉ አይቀርም። ስለዚህ በትምህርት ሰዓት ሰዎች ምን ላይ ነው፣ ልጆች ምን ላይ ነው focus ማድረግ ያለባቸው? ትምህርት ላይ። በስራ ዓለም ላይ ደግሞ ወደ ስራ ልክ ሲገቡ በጣም focus ማድረግ ያለባቸው ምን ላይ ነው? ስራ ላይ። ከዛ በኋላስ ልክ እድሜው ሲደርስ ወንድ ልጅ 25 ዓመት ሲሞላው፣ 26 ዓመት ሲሞላው፣ 30 ዓመት ሲሞላው፣ 35 ዓመት ሲሞላው ብቻ ደረስኩ ብሎ በሚያስብበት ሰዓት ላይ አይምሮውን ለምንድን ነው ክፍት ማድረግ ያለበት? አሁን ማግባት አለብኝ፣ የፍቅር ህይወት ያስፈልገኛል ብሎ አይምሮውን በዛ ደረጃ ክፍት ማድረግ። ነገር ግን መስራት ባለበት ሰዓት ላይ ፍቅር ካለ እርግጠኛ ነኝ ፍቅሩንም ያጣዋል፣ ስራውንም ያጣዋል። ነገር ግን መጀመሪያ focus ማድረግ ያለበት ስነ ልቦናዊ ጥንካሬ አለው ወይ? ለማግባት ዝግጁ ነው ወይ? ሴት ለመንከባከብ፣ ለሴት ፍቅር ለመስጠት እንኳን እሷን የሚወድበት ራሱን የሚወድበት ልብ አለው ወይ? ይሄም በደንብ ማጥናት አለበት አንድ ወንድ።
ትዳር የህይወት ትምህርት ቤት ነው። ስለ ትዳር መማከርና ማወቅ ደግሞ ብልህነት ነው። የፍቅር ግንኙነት ውስጥ የሚፈጠሩ አለመግባባቶችን ማስተካከያ መንገዶችን፣ የባልና የሚስት ኃላፊነቶችን፣ የፍቅር ግንኙነትን ጤናማ ለማድረግ የሚጠቅሙ መንገዶችን ማወቅና መረዳት እፈልጋለሁ። የፍቅር ህይወቴንም ወደ ቀድሞና ወደ ሰላሙ መመለስ እፈልጋለሁ የምትሉ በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን በአካልም በኦንላይንም የመማከር አገልግሎትን ማግኘት ትችላላችሁ። ለበለጠ መረጃ ደግሞ በስልክ ቁጥራችን 09 77 450 ላይ ይደውሉልን።
አንድ ሴትም ትምህርት ላይ ባለችበት ሰዓት ላይ ሀሳቧን 30 ቦታ መበታተን አይጠበቅባትም። ማድረግ ያለባት ምንድን ነው? መጀመሪያ መጨረሻው መሆን ያለበት መጀመሪያ ትምህርቷን መጨረስ። ትምህርቷ ላይ በጣም focus አድርጋ አንደኛውን መንገድ ከጨረሰ፣ ለምሳሌ መጀመሪያ ዲግሪዋን ከተመረቀች በኋላ አይምሯ ልቧን ክፍት ማድረግ ትችላል። ገና 12ኛ ክፍል ያልጨረሰች፣ ገና ምንም ሴትነቱ ሴት መሆኗን ራሱ በደንብ ያላረጋገጠች ሴት ገና በ14 ዓመቷ፣ በ18፣ በ15 ዓመቷ፣ በ16 ዓመቷ፣ በ17 ዓመቷ ወደ ፍቅር ህይወት፣ ወደ ትዳር ህይወት ገብታ ከዛ በኋላ ምን አይነት ህይወት ትኖራለች? አንዳንድ ሰዎች የሆነ ነገር ሳያውቁ ቶሎ ከገቡበት ቶሎ ይወጣሉ በዛው መጠን። ስለዚህ ወላጆች ካላችሁ ትምህርት ሰዓት ትምህርት ነው። ትምህርቷን ከጨረሰች በኋላ ከዛ በኋላ focus ማድረግ ያለባት ምናልባት በቃ ወንድ እድሜ ስለሚገድባት ሴት ልጅ ምናልባት የፍቅር ህይወት፣ ምናልባት ደግሞ ጓደኝነት፣ ምናልባት ደግሞ ሌላም ሌላም ነገር። ነገር ግን ገና በአስራ ቤት ያለች ትምህርት ላይ ማተኮር የሚገባት ሴት ፍቅር ይዞኛል ካለች እመኑኝ ከዛ በኋላ ህይወቷ ይበላሻል። እኔ በጣም ብዙ ሴቶች ጫት ቃሚ የሆኑት በዚህ እድሜ፣ በጣም ብዙ ወጣቶች ጫት ቃሚ የሆኑት፣ ሲጃራ ጫሽ የሆኑት፣ በጣም ጠጪ drug ወሳጅ የሆኑት በዚህ እድሜ ነው። እኔ በነገራችን ላይ ሁላችሁም እንድትጠነቀቁ እንፈልገው፣ በተለይ ህፃናት ወላጆች ካላችሁ ልጆቻችሁን ከ15 ዓመት እስከ 25 ዓመት በጣም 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 ሲበዛ ጠብቋቸው። ከዛ በኋላ ብዙ ላያስቸግሯችሁ ይችላል። አግብታ ሄዳም ሊሆን ይችላል፣ አፍቅራም ሊሆን ይችላል፣ ኮሌጅ ገብታም ሊሆን፣ ልጅህን ከ15 ዓመት እስከ 25 ዓመት በጣም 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 ጠብቃቸው። እኔ በጣም ገና ያልደረሱ ህፃናት እኔ አንዳንዴ ሲመጡ ራሱ እስከምደነግጥ ድረስ በአስራ ቤት ያሉ ሌላ አጣብቅኝ ውስጥ ገብተው በቃ ልሞት ብዬ ለምንድን ነው ሄጄ ማልማከረው ይርዳኝ ብዬ ወደ አንተ ጋር የመጣሁት። ገና እኮ እኔ ራሱ አድጋለች እስከምንሰጋ ድረስ። ስለዚህ point ኤ ምንድን ነው? በትምህርት ሰዓት ላይ ትምህርታችሁ ላይ focus አድርጉ። ትምህርቱን ከጨረስሽ ትምህርቱን ከጨረስክ በኋላ ጎን ለጎን በነገራችን ላይ ማስኬድ አይቻልም እያልኳችሁ አይደለም። ነገር ግን ገና ሳትደርሺ ስሜቱ ስለተሰማሽ ብቻ በ15 ዓመት፣ በ16 ዓመት፣ በ17 ዓመት፣ በ18 ዓመት ጓደኛ ያዝሽ ማለት የማትጀምሪው የማይጀመር ነገር ስለጀመርሽ የማይከፈል ዋጋ መክፈልሽ አይቀርም። ያቺ ሴት ቢሮ የመጣችው በ18 ዓመቷ ጓደኛ የያዘች፣ በ15 ዓመቷ እስከ 17 ዓመት ስትውጦ የነበረ መድኃኒት እሷ ራሱ አሁን ልጅቷን ብታይዋት አታምኑም፣ እድሜዋን አታምኑም፣ በጣም ከመጎዳቷ የተነሳ። ስለዚህ ትምህርትና ፍቅር፣ ትምህርትና ትዳር እየተማረች ከሆነች ገና 12ኛ ክፍል ሳትፈተን፣ ገና 8ኛ ክፍል፣ ገና 7ኛ ክፍል፣ ገና ልጅ እያለች ሰውነቷ ስለተመዘዘ ብቻ ወደ ፍቅር ዓለም ወደ ትዳር ዓለም ከገባች ትምህርቱንም ታቋርጣለች፣ የፍቅር ህይወቱንም ታቋርጣለች፣ ራሷንም ህይወት ታቋርጣለች። ስለዚህ በተቻለ መጠን ትምህርት ላይ ከሆናችሁ focus ኣችሁን ትምህርት ላይ፣ ስራ ላይ ከሆናችሁ የተወሰነ ጊዜ focus ን ስራ ላይ። እንደ የት ይሄዳል? በነገራችን ላይ ምን ችግር አለው? እስከ 20 ዓመት ሰው ቢማር፣ እስከ 20 ዓመት እስከ 25 ዓመት ትንሽ ቢጠነክር ቢማር ቢያውቅ ምንድነው ትዳር፣ ምንድነው ፍቅር፣ ምንድነው እኛው ምንድነው በቃ ወደ ትዳር ቶሎ ሂጂ ቶሎ ሂጂ ሰው ስለሚገፋፋን ራሳችን ራሱ shape ማድረግ አንችልም። ልክ ነው ወይ ልክ ግራ ቀኝ አናይም። ስለዚህ በተቻላችሁ መጠን ምናልባት በፍቅር ህይወት ምናልባት በትዳር ህይወት ደስተኛ ሆናችሁ መኖር የምትፈልጉ ከሆነ ትምህርት ላይ ያላችሁ ገና ያልደረሳችሁ ሴቶች focus ኣችሁን ትምህርት ላይ፣ ትምህርትሽን ጨርሺ፣ ከዛ በኋላ ወዴት፣ ከዛ መስራት ካለብሽ መስራት ነው። አይ አይምሮ ለ relation ክፍት ማድረግ እፈልጋለሁ ካልሽ ደግሞ እንደዛ። ወጣት ወንዶችም ካላችሁ በትምህርት ሰዓት ላይ ትምህርት ላይ focus አድርጉ። መስራት ባለበት ሰዓት ላይ ደግሞ ስራ። ነገ ማንም መጥቶ ለአንተ ጤፍና በርበሬ ሽሮ ሊገዛልህ አይችልም። ያንተን ህይወት የምትኖረው አንተ ነው። ገንዘብህን ያዝ። እንደ ማንኛውም የምታሳምን ሴት ከመጣች አግባ። በነገራችን ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ነው ያለው መጽሐፍ ቅዱስ። እስከ መች በየትኛው እድሜ ላይ ነው ያለው?
ካልደረስክ፣ እግዚአብሔር ካልሰጠ ገና ነው። አሁንም መቆየት ትችላለህ። ብቻውን ይሆን ዘንድ መልካም አይደለም ያለው በቃ የማትችል ከሆነ እግዚአብሔር ጊዜው ካልሆነና ካላገባክ ነው የተባለው እንጂ ትንሽ አደግኩ ብለህ ጥልቅ በለው relation አላለም እግዚአብሔር። ምክንያቱም የዛን ሰው መሰቃየት አይፈልግም። በአይምሮ መጠንከር፣ በሰውነት መጠንከሩን እግዚአብሔር ይፈልጋል። ሁለተኛ ደግሞ እግዚአብሔር ፈቃድ ሆኖ ወደ ፍቅር ህይወት፣ ወደ ትዳር ህይወት እንዲገባ ይፈልጋል። ስለዚህ ወጣት ወንዶችም ካላችሁ መማር ባለብህ እድሜ ላይ ተማር፣ መስራት ባለብህ እድሜ ላይ ስራ። ከዛ relation ስትፈልግ ደግሞ አይምሮውን ክፍት አድርግ። ከዛ በኋላ ልብ ያመነባትን እግዚአብሔር የፈቀደልን ያቺን ሴት ወደ ፍቅር ህይወት፣ ወደ ትዳር ህይወት፣ ወደ ቤት፣ ወደ ህይወት፣ ወደ ልብ ማስገባት ትችላለህ ለማለት እወዳለሁ። ስለዚህ ከ15 ዓመት እስከ 25 ዓመት ያላችሁ ሰዎች በ20 ዓመትሽ ማግባት መብትሽ ነው። በ25 ዓመት ማግባት መብትሽ ነው። በ20 ዓመት ማግባት መብት ነው። በ40 ዓመት ማግባት መብት ነው። እያልኩ ያለሁት ገና ለእድሜ ያልደረሳችሁ፣ ለጋብቻ ያልደረሳችሁ፣ ትምህርት ላይ ያላችሁ ልጆች focus ኣችሁን ትምህርት ላይ፣ ይሄ የልጅነት ፍቅር የሚለውን ወደ ጎን ተዉትና focus ኣችሁን ትምህርት ላይ፣ ትምህርቱን ከጨረስሽ በኋላ ነገ መርጠሽ ማግባት ትችላለሽ። 100% መርጠህ ማግባት ትችላለህ። አዎ፣ ምንም የሚረፍድ ነገር የለም። በነገራችን ላይ በጣም over ካልተኛን በስተቀር በቃ ውስጣችን ራሱ እኮ feel ያደርገዋል ልክ የሆነውና ልክ ያልሆነው። ነገር ግን ገና ከ18 ዓመት እስከ 20 ዓመት ፍቅር ይዞኛል ብለሽ ብትይ ምናልባት ስሜት ብቻ ነው የሚሆነው። ይህን ትንሽ አስቡበት፣ focus አድርጉበት ለማለት እወዳለሁ። ምናልባት በዚህ ጉዳይ ግን ወላጆችም ልጆችም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። በጣም በሰፊው ወጣቶች ላይ በተለይ በሰፊው ልንሰራበት እናስባለን። በጣም ብዙ ሺህ ወጣቶች፣ ህፃናት በልጅነት እድሜያቸው drug ወሳጆች እየሆኑ ነው። በጣም ቃሚ እየሆኑ ነው። በጣም አጫሽ እየሆኑ ነው። በጣም ጠጪ እየሆኑ ነው። ቤተሰቦቻቸውን ተደብቀው ፔንሲዮን ነው የሚውሉት፣ እዛ ነው የሚውሉት፣ እዛ ነው የሚያመሹት። እና ከዚህ የተነሳ ይሄን ነገር ትንሽ ትኩረት ሰጥተን እኛ መስራት እንፈልጋለን። እናንተም በዚህ ጉዳይ ላይ ወላጆችም ካላችሁ፣ ይሄን ቪዲዮ የምታዳምጡ ወጣቶችም ካላችሁ፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። አመሰግናለሁ በጣም። ታህሳስ 1 የሚጀምር የባልና ሚስቶች ስልጠና አለ። ይሄ ስልጠና እንዳያመልጣችሁ 09774050 ላይ ደውሉ። ክፍለ ሀገር፣ ውጭ ሀገር ያላችሁ ይሄ ስልጠና እንዳያመልጣችሁ። ዘወትር ቅዳሜ ከ8 ሰዓት እስከ 10 ሰዓት ነፃ ስልጠና አለ። ቤቴን ማስተካከል፣ ትዳሬን ሰላም ማድረግ እፈልጋለሁ የምትሉ ካላችሁ ይሄ ስልጠና ነፃ ስልጠና ነው። ለዘመድ፣ ለጓደኛ፣ ለቤተሰብ ይሄን ቪዲዮ share አድርጉላቸው። 09774050 ላይ ደውሉ። አድራሻችን መገናኛ ስለሺ ህንፃ ሶስተኛ ፎቅ ነው፣ ቢሮ ቁጥር 311። እንዲሁ ደግሞ ለዛሬ የሚያምር ቤታቸውን ለቀረጻ የተባበሩን ሲድራ ሆቴል ናቸው። እነሱንም ከልብ እናመሰግናለን። አድራሻቸውንና ስልካቸውን ከስር እናስቀምጥላቸዋለን። መልካም ጊዜ።